ምን ምን ጉዳዮችን ትኩረት አደረጉ፣ በማህበራዊ ሚዲያስ ትኩረት ስበው የተንሸራሸሩ ሀሳቦች የትኞቹ ናቸው የሚለውን የምንመለከትበት ነው። ይህንን ልትነግረን ደግሞ የዕለቱ የኦንላይን ኤዲተራችን መታሰቢያ መታፈሪያ፣ ማስተዋል መታፈሪያ እዚህ ስቱዲዮ ተገኝታለች። ጤና ይስጥልኝ፣ እንደምን አድረሻል?
ጤና ይስጥልኝ፣ እንዴት አደራችሁ?
ይመስገነው። ምን ምን ጉዳዮችን እንጠብቅ?
እሺ፣ በቀዳሚነት ከሀገራችን በአዲስ አበባ ከተማ 204 ማዳበሪያ ጄሶ፣ ገለባና ሰጋቱራ የተደባለቀበት ዱቄት ተገኝቷል ይለናል መረጃው። ይህ የተገኘው በአዲስ ከተማ ክፍለ ከተማ ወረዳ 4 እህል በረንዳ ሁለት አዳራሾች ውስጥ ነውና ይህም በቁጥጥር ስር የዋለው በህብረተሰቡ ጥቆማ እንደሆነ ተነግሯል። በጣም ብዛት ያላቸው ናቸው። የወረዳው 4 ምክትል ስራ አስፈጻሚና የንግድ ጽሕፈት ቤት ኃላፊ አቶ ዳንኤል ከፍያለው እንደገለጹት እነዚህ 204 ከረጢቶች ማዳበሪያዎች የተያዙት በህብረተሰቡ ጥቆማ መሆኑን ተናግረው ህብረተሰቡንም አመስግነዋል። ድርጊቱን ከፈጸሙት ሁለት ሰዎች መካከል አንደኛው በቁጥጥር ስር መዋሉ ነው የተነገረው። የንግድ አዋጁንም ተከትለን አስተማሪ እርምጃ እንወስዳለን ነው ያሉት። እንግዲህ ኃላፊው የተፈጸመው ድርጊት በማንኛውም የእምነት ተከታዮች ዘንድ ተቀባይነት የሌለውና የሞራል ዝቅጠትን የሚያሳይ ነው ሲሉ የንግድ ማህበረሰቦች፣ ሸማቾችም ገልጸዋል። ከዚህ በፊትም እንደዚህ አይነት ጉዳዮች እንደተፈጽመው የተወሰኑ ጥፋተኞች መያዛቸው ይታወሳል። ነገር ግን እርምጃው የተወሰደው ቅጣት በቂ አልነበረም የሚሉ አስተያየቶች በማህበራዊ ድረገጾች በብዛት እየተንሸራሸሩ
ምናልባትም እርምጃዎች ጠበቅ ያሉም ወይም ደግሞ serious ባለመሆናቸው ይመስለኛል እንደዚህ አይነት ነገሮች በተደጋጋሚ እየተከሰቱ ነው እና ከዚህ መረጃ ጋር ተያይዞ እንግዲህ በርካቶች ሀሳባቸውን ሲያንሸራሽሩ ነበር። እንደዚህ ነጭ ሆነው የምናያቸው ዱቄቶች ትክክለኛ ንጹህ ይመስሉናል። ስለዚህ ጥንቃቄ መደረግ አለበት። እንዲሁም ደግሞ ሰው እምነት ጥሎ እንዲህ አይነት ነገሮችን ሲያደርግ ማህበረሰቡ ደግሞ ይህንን ኃላፊነት ወስዶ የሚሰራ ሰው ለህብረተሰቡ ማዘን ወይም ደግሞ ለማህበረሰቡ መጠንቀቅ እንዳለበትም እንደዚሁ በጣም ሲነጋገሩበት ነበር እና እርምጃው ጠንከር ያለ መሆን አለበት እንደዚህ አይነት ነገሮች እንዲቀሩ ማለት ነው።
አዎ፣ ግን ከእርምጃም በላይ አሁን እነዚህ ይህን የሚያደርጉት ሰዎች ናቸው አይደለ? ስለ ሰው ማሰብ መቻል ይኖርባቸዋል። ስለ ሞራል መጨነቅ ይኖርባቸዋል። ምናልባትም እነሱ እያከፋፈሉት ያለው እንጀራ ለህፃናት ለስንት ሰዎች ሊደርስ የሚችል ነው። ያንን የሚያዘጋጁትን እንጀራ ቤታቸው ውስጥ ላለ ህፃን ያስቡ። ውጭ ላይ እኮ ሄዶ ምናልባት የነሱ ቤተሰብ የራሳቸው የሆነ ቤተሰብ ውጭ ላይ ምግብ ይመገባል አይደለ? ያንን ለምን እንደማያስቡ ብቻ በጣም የሚገርመው ሰዋዊ ነው ለማለት ይከብዳል። እንደዚህ አይነት ነገር
ሰብአዊነት የጎደለው ድርጊት ነው። በኢትዮጵያ እንደውም ብዙ ማህበራዊ ትስስሮች ያሉበት ጉዳዮች አሉን። ሰርግ አለ፣ ልደት አለ፣ ለቅሶ አለ። በእነዚህ አጋጣሚዎች ይህንን የሚያከፋፍለውም ሰው እኮ ሊጠቀመው ይችላል። ነግበኔ ማለት ትልቅ ነገር ነው። ከዛ
ስለሚያውቀው አይጠቀመው ይሆናል እንግዲህ ጠንቃቂ ለራሱ እንግዲህ
አላውቀውም። እንደዚህ አይነት ቦታዎች ተጋብዞ መቼም አልመገብም አይልም። ምናልባት እሱ ያከፋፈለው ያ ምርት ራሱ ጋር ዞሮ ይደርሳልና ከዛም ባለፈ እሱ ስለሚመገበው ብቻ ሳይሆን ሰብአዊነት ቀድሞ ህጻናትም አሉ። ይህ ደግሞ ፍጹም ከምግብነት የራቁ ጉዳዮች ናቸው። እንደ ጄሶ በፍጹም ሊታሰብ አይችልም እና አሁንም ድረስ ድርጊቱ መቀጠሉ በጣም አሳዛኝ ሆኖ ብዙዎችን እያነጋገረ ነበር። ቀጣዩ መረጃ የኢትዮጵያ አንበሳ ጫማ በ2017-18 ከአፍሪካ ተመራጭ ከተባሉ 100 ብራንዶች ውስጥ አንዱ ሆኗል። የኢትዮጵያ አንበሳ እንግዲህ ብራንድ አፍሪካ የተሰኘ አህጉራዊ ተቋም ነው። በሰባተኛ ዓመታዊ ዝግጅቱ ላይ ነው እንግዲህ እነዚህን 100 ብራንዶች ይፋ ያደረገው። በደቡብ አፍሪካ በተካሄደው በዚህ ቢዝነስ ዝግጅት የኢትዮጵያ አንበሳ ጫማ በአፍሪካ ተመራጭ ከሆኑ 100 ብራንዶች ወይም ደግሞ የንግድ መለያዎች ማለት ነው አንዱ ሆኗል። በአህጉሪቱ ተመራጭ ከሆኑ ብራንዶች 86ቱ ከአፍሪካ ውጭ የሆኑ ናቸው ተብሏል። 14ቱ ብቻ ናቸው በአፍሪካ የተመረቱት የተባለው። ከዚህ ውስጥ ደግሞ ከአፍሪካኑ ብራንዶች ማለት ነው የደቡብ አፍሪካው ቴሌኮም ኩባንያ MTN ተከትሎ ነው እንግዲህ የኢትዮጵያ አንበሳ ጫማ በሁለተኛ ደረጃ ብራንድ ሊባል የቻለው። እንግዲህ ጥናቱን ብራንድ አፍሪካ በአመታዊ ዝርዝር ውስጥ ጥናቱን ያካሄደው 80% የአፍሪካ የሀገሪቱ ሕዝቦች ይኖሩባታል በተባለው በ25 ሀገራት ውስጥ ነው። ይህን ጥናት ተደርጎ የአንበሳ ጫማ ጥሩ ወይም ደግሞ ተመራጭ ሆኗል የተባለው።
ይሄ በጣም ጥሩ ነው ለኢትዮጵያ ምርቶች፣ በተለይ ደግሞ አፍሪካ ላይ ይሄን ያክል ተጽዕኖ ፈጣሪ ተብሎ ከተጠቀሱ ከአፍሪካ ምርቶች አንደኛው መሆኑ ለእኛ በጣም ሊያስደስተን ይገባል። አሁን የሀገር ውስጥ ተጠቃሚዎቹም በዚሁ ላይ ምን ያክል ትኩረት መስጠት እንዳለብን ጥቆማ የሰጠ ነው ይመስለኝ።
ትክክል ነው። ማለት ከዚህ በፊት አንበሳ ጫማ ያው በጣም ጥንታዊ ነው፣ ግን ሞዴሎቹ ላይ ትንሽ ብዙ ተቀባይነት አልነበረውም። ከጊዜ ወደ ጊዜ ግን ሞዴሎቹን እያሻሻለ በኢትዮጵያኖችም በውጭ ሀገር ዜጎችም ተመራጭ እየሆነ መጥቷል። ያው የሀገር ውስጥ ጫማዎች እንዲህ ተወዳዳሪ ሲሆኑ ለሀገሪቱም ትልቅ እመርታ ነው የተባለው።
መልካም።
ቀጣዩ መረጃዬ በ246 የኮካይን ከረጢቶችን የዋጠው አንድ ግለሰብ በአይሮፕላን ውስጥ ሕይወቱ ማለፉ ነው የተነገረው። እንግዲህ ይህ ጃፓናዊ ከሜክሲኮ በተነሳው አይሮፕላን ላይ ነው እንግዲህ ሕይወቱ ያለፈው። በዚህ ምክንያት በጃፓኑ ናሪታ ዓለም አቀፍ አውሮፕላን ማረፍ ሲጠበቅበት ነገር ግን በሜክሲኮዋ ሶኖራ ግዛት ለማረፍ ተገዷል ማለት ነው። ባለስልጣናት እንዳሉት ዩዶ ኤን የተባለው ግለሰብ ሆድ ውስጥ በደበቀው እጽ ምክንያት ጭንቅላት ውስጥ ባጋጠመው ፈሳሽ መጠራቀም ምክንያት ነው እንግዲህ ሕይወቱ ሊያልፍ እንደቻለ የተነገረው። ይህ ግለሰብ ከኮሎምቢያ ዋና ከተማ ቦጎታ ነው ተነስቶ ጉዞውን ቀይሮ ወደዚህ በረራ ሊገባ የቻለው። የሶኖራ ጠቅላይ አቃቤ ሕግ በሰጠው መግለጫ 2.5 ሴንቲሜትር ርዝመት ያለው እና 1 ሴንቲሜትር ስፋት ያለው የእጽ ከረጢቶች ነው እንግዲህ 246 የዋጠው። በግለሰቡ ላይም በተደረገው ምርመራ ከረጢቶቹ በግለሰቡ በሆድ ውስጥና በአንጀት ውስጥ ሊታዩ ችለዋል። በጣም አሳዛኝ ነው። እንግዲህ በአይሮፕላን ውስጥ የነበሩት ቀሪዎቹ 198 ተሳፋሪዎች ያው ጉዟቸውን ቀጥለዋል ማለት ነው።
246 ከረጢት በጣም ከባድ ነው ሆድ ውስጥ። ወደሚቀጥለው መረጃችን እንለፍ።
እሺ፣ የሚቀጥለው መረጃ የፊሊፒንስ ተማሪዎች ለመመረቅ ቢያንስ 10 ዛፎችን መትከል እንደሚጠበቅባቸው የሚያስገድድ ሕግ አውጥታለች እየተባለ ነው። የሁለተኛ ደረጃና የኮሌጅ ተማሪዎች ለመመረቅ እንደ መስፈርት ከተቀመጡት ውስጥ 10 ዛፎችን መትከል ይጠበቅባቸዋል። ሕጉን ካወጡት ዋና ጸሐፊ ግሬ አልጃኖን እንደተናገሩት በሀገሪቱ 12 ሚሊዮን በላይ የአንደኛ ተማሪዎች አሉ። 5 ሚሊዮን ደግሞ ሁለተኛ ደረጃ ተማሪዎች፣ ወደ 500 ሺህ ደግሞ የኮሌጅ ተማሪዎች አሉ እና እነዚህ ተማሪዎች በሚመረቁበት ሰዓት ቢያንስ በአመት 175 ሚሊዮን ዛፎችን አዳዲስ ዛፎችን መትከል እንደሚቻል ነው የተነገረው። ይህም በአንድ ትውልድ ውስጥ ወደ 525 ቢሊዮን አዳዲስ ዛፎችን መትከል ያስችላል እና በዓለም አቀፍ በዓለም ላይ ያለውን የአየር ንብረት ተጽዕኖም ይለውጠዋል የተባለው ይሄ ድርጊት እና ዛፎቹ በተመረጡ ቦታዎች እና በሚመቹ ለዛፎቹ በሚመቹ አካባቢዎች የሚተከል ይሆናል። ለሀገር በቀልም እጽዋቶች ቅድሚያ ይሰጣል ነው ያሉት። እንግዲህ
አዎ፣ መልካም ተግባር ነው። ምክንያቱም ተማሪ መሆናቸው አንዱ ትልቁ ነገር ነው። ሁለተኛ ነገር ደግሞ ይሄንን ዛፍ ካልተከላችሁ መመረቅ አትችሉም በሚል ምናልባትም ዛፍ ለሕይወት ትልቅ መሰረት እንደሆነና አሁን ቀደም ሲል እንዳልሽው ከአየር ንብረት ጋር ተያይዞ እየተከሰቱ ያሉ ችግሮችን መፍታት ለማስቻል የሚያግዝ ነውና በዚህ መልኩ መምጣቱ እንደዚህ አይነት መልካም ተግባር ይበል የሚያሰኝ ነው። ምናልባትም ወይ ካልተከላችሁ አትመረቁም አይነት
አዎ፣ በነገሮች ላይ በጣም ይሄ ደኖችን ማጥፋት ላይ ነው ብዙ ጊዜ ትኩረት የሚደረገውና ደግሞ የመትከል የመንከባከቡ ያክል ያን ያክል ትኩረት እየተሰጠው አይደለም። በተለያዩ ዓለማት እንደዚህ አይነት ነገሮች መደረጋቸው ምናልባትም በተለያዩ ዓለማት ሀገራት እንደዚህ አይነት ስትራቴጂ ቢከተሉ፣ ምናልባት ጠቅላይ ሚኒስትራችን ብዙ ጊዜ ይናገራሉ ከዚህ ከበጎ አድራጎት ከተማሪዎች ጋር ተያይዞ አንደኛው ለቅጥር መስፈርት በጎ አድራጎት ሊሆን ይችላል። የትኛውንም አይነት በጎ አድራጎት መስራት ይጠበቅባቸዋል ብለው ይናገራሉ እና ከነዛ በጎ አድራጎቶች መካከል አንደኛው ደግሞ ዛፎችን መትከል ነው። አሁን መጪው ጊዜ ትምህርት የሚዘጋበትና እነዚህ ዛፎች የሚተከሉበት ወቅት ነው አይደል? በእኛ ሀገርም ያኔ ተማሪዎች በክረምት የበጎ አድራጎት ስራ ላይ ብዙ ጊዜ ከዩኒቨርሲቲም ከተለያዩ ከኮሌጆችም የሚወጡ ተማሪዎች በእንደዚህ አይነት ስራ ላይ ትኩረት ያደርጋሉ እና ከዚህ ትልቅ ትምህርት መውሰድ ይኖርብናል ብዬ አስባለሁ።
በትክክል ፊሊፒንስ ያው ይሄንን ውሳኔ ልታሳልፍ የቻለችው ከዚህ በፊት 70% የሚሆነው የሀገሪቱ ክፍል በደን የተሸፈነ ነበር። አሁን ግን ወደ 20% ስለዚህ በጣም ከፍተኛ ስጋት ስላለባቸው ይህንንም መልሶ ለማልማት የወሰዱት አንድ እርምጃ ነው ተብሏል። ሌላው መረጃ በፍጥነት መንገድ ላይ ሲሽከረከር የነበረ አንድ የጭነት መኪና ቪዲዮ ላይ እንደምንመለከተው በውስጡ ሹፌር አልነበረም። ነገር ግን ከጎን ሲያሽከረክር የነበረው ሌላ አሽከርካሪ ሹፌሩ እንዲነቃ በኃይለኛ ጥሩምባ ተነስ ተነስ እያሉ ቢነግሩትም በኋላ ላይ ውስጡ ሹፌር እንዳልነበረ ሲረዳ ከመኪናው ላይ ዘሎ በመውረድ ነው እንግዲህ ኃላፊነት በተሞላበት እና በጣም አደገኛ በሆነ ሁኔታ መኪናው ውስጥ ገብቶ፣ ይህን በፍጥነት መንገድ ላይ የሚጓዝ የጭነት መኪና ነው ውስጥ ገብቶ ሊያቆሙ የቻለው። እና እንደዚህ አይነት ሁኔታዎች ብዙ የትራፊክ አደጋዎች የሚያስከትሉ ነው። ምናልባት ሹፌሩ እንግዲህ ሞተሩን ሳያጠፋ ወርዶ ሊሆን ይችላል የሚል አስተያየቶች እየተሰጡ ነው። እና ይሄ ቪዲዮ በጣም በብዙ የማህበራዊ ትስስር ገጾች ላይ ብዙዎች ሲጋሯቸው ከነበሩ ቪዲዮዎች መካከል አንዱ ሆኖ አግኝተናል።
አዎ፣ መኪናውን ከማቆም በላይ አሁን መኪናው ያቆመው ሰው እንቅስቃሴ በጣም እንትን ነው፣ ያስፈራል። ራሱን ከባድ ችግር ውስጥ ከቶ ነው መኪናውን ያቆመውና ምናልባትም እንደዚህ አይነት ችግርን ተቋቁሞ የሚከሰተውን አደጋ ማስቀረት ችሏል እና እንደዚህ አይነት ነገሮች አስገራሚ ይሆናሉ።
ማስተዋል፣ በጣም እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ ከ1 ሰዓት ጀምሮ የተለያዩ ጉዳዮችን እያነሳን የነበረበት።